ከመሬት አንስቼ ማንም ሊስትሮ ሰው ባረኩ፣ እኔን ባበላሁ ባጠጣሁ ሰው ሁኖ ባልኩ እኔን
ታዲያ
አባ አባ ወይራ ግዛኝ አባቴ፣ ወይራ ግዛኝ። እሺ ቃሪያ ግዛኝ።
የሚስቴ አይበቃኝም?
እሺ ቀበርቾ።
መንፈስ አለብህ እያልሽኝ ነው እንዴ?
እሺ ሽቶ ተወዷል። ለብብት ዕጣን ግዛኝ።
ምንድን ነው እንደዚህ አይነት ድርቅና? ከሺን ላይ ነው እንዴ ያዘዝሽው ድርቅናሽን? ምን አይነቷ ናት?
ሺን ላይ ቆይ ባልሰራልህ አቃተህ እንዴ? አባ እስቲ ያቀብለኝ።
ይኸው።
ተባረክ።
እ?
100 ብር ብቻ።
እንዴ ኪሴን ደፈርሽው?
Hi፣ ይቅርታ ወንበሩ ሰው አለው እንዴ? ሰው አለው አልኩኝ እኮ እንዴ። ናሆም አይደለህ? ነኝ። አንተ ማነህ? ማርታ ነኝ፣ የቀጠርከኝ ልጅ። ለምንድን ነው እንደዚህ የሚያፈጥብኝ? ኦ ሻፍዶብኛል ማለት ነው። ማርቲ ተረጋጊ፣ cool መሆን አለብሽ ማርቲ። ፈጣሪ ድረስ ወንድሟ ነው በለኝ። እኔ የምልሽ ግን IG ላይ ምናምን ያለው ፎቶ የራስሽ ነው አይደለም? አዎ። ምን ነው እለያያለሁ እንዴ? አረ አረ እንዴ ያው ነሽ ያው ነሽ። እንደውም በአካል ታምሪያለሽ ታምሪያለሽ። ቀልድ ነው እንደያዘችው። ኪም ካርዳሽያንን አሳይታኝ በለጥ ሆና መታ እለያያለሁ ትላለች። እኔ ሸዳድ ተጫወት። አረ ይጮቱብሽ። ይህን ፊት እያየሁ እንዴት ነው የምጮተው? መሸ እኮ እንውጣ አይደለ? ከዚህ በላይ ከጨለመ ለእኛም ጥሩ አይመስለኝም። እንዴ ገና እኮ ከቀኑ 7 ሰዓት ነው። ውይ 7 ሰዓት ነው እንዴ ገና? የኔ እኮ በፈረንጆች ስለተሞላ ለዛ ነው የሸወደኝ። ለዛ ነው። ኧረ ፈጣሪ የተዋረድኩልህ፣ መውጫ መንገዱን አሳየኝ። እኔ የምልሽ አዲሱን ህግ ሰምተሽዋል አይደለ? ይሄ ዘንባባ የገጨ 350 ሺህ ብር ምናምን እንዴ! አሁን ይሄ ከኛ life ጋር ምን አገናኘው የሚጠይቀኝ እንደዚህ አይነት ጥያቄ? አዎ ሰምቼዋለሁ፣ ሰምቼዋለሁ። ወይኔ ፈጣሪ፣ በጣም አሪፍ። ታዲያ ይህንን እንዴት አልሰማሽም? ቆንጆ ሴቶች ከቀኑ 8 ሰዓት በኋላ መንገድ ላይ ከታዩ እስከ 200 ሺህ ብር ይቀጣሉ ምናምን የተባለው። ስለዚህ ቶሎ 8 ሰዓት ሳይሆን እንውጣ አይደለ ከዚህ። ታዲያ ምን ችግር አለው? አንተ ትከፍለዋለህ። ኧረ አናትሽን ይክፈሉሽ። ልፋጫ ቆዳ፣ ይህንን የሚያቃዥ ፊት ይዘሽ ትደርቂያለሽ እንዴ? ካንቺን ብሶ የሆነች የእንጭቅ ልጅ ሙጃሊያ።
ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም።
Estamos en vivo. Sube, sube, sube el mic, mic. Que vamos.